ዘዳግም ምዕራፍ 1 ከቁጥር ከ8 ጀምሮ አለፍ አለፍ እያለን የእግዚአብሔርን ሐሳብ።
እነሆ ምድሪቱን በፊታችሁ አድርጌአለሁ።
እነሆ ምድሪቱን በፊታችሁ አድርጌአለሁ።
ግቡ።
ግቡ።
እግዚአብሔር ለእነርሱ
እግዚአብሔርም ለእነርሱ
ከእነርሱም በኋላ ለዘራቸው
ከእነርሱም በኋላ ለዘራቸው ይሰጣት ዘንድ
ይሰጣት ዘንድ ለአባቶቻችሁ ለአብርሃምና ለይስሐቅ
ተመልከቱ፣ ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብም
ለያዕቆብም የማለላቸውን ምድር ውረሱ።
የማለላችሁን ምድር ምንም በሉ አረ አንድ ሰው ምን በል በኢየሱስ አንድ ሰው ተብያለሁ በላ።
ውረሱ። አሜን። ተብያለሁ።
አታመን በል በኢየሱስ።
አሜን።
ውረስ ተብለሃል።
አሜን።
ውረስ ተብለሃል።
አሜን።
ውረስ ተብለሃል።
አሜን።
እግዚአብሔር ቃል በሙሴ አማካይነት ለእስራኤል ቤቶች በተለያየ ችግርና ስቃይ ውስጥ ላሉት እግዚአብሔር በሙሴ አማካይነት ለእስራኤል ሕዝብ እግዚአብሔር እየተናገረ ነው። በጭንቀት በመከራ ውስጥ ላሉት እግዚአብሔር ምን እያለ ነው? ተዘጋጁ፣ ካላችሁበት ቀንበር እኔ አወጣችኋለሁ።
አሜን። አሜን።
ብዙ ዓመት ተጨቁናችኋል። ብዙ ዓመት ተመታችኋል። ብዙ ዓመት ተገርፋችኋል። ብዙ ዓመት ላብ አንጠባጥባችኋል። ብዙ ዓመት እንባችሁ ወደ እኔ ደርሷል። ብዙ ዓመት አልቅሳችኋል። ስለዚህ ይበቃል፣ ግቡና ውረሱ ተብላችኋል።
አሜን።
አረ አንድ ሰው አሜን በል በኢየሱስ።
አሜን።
አሁን season ኡ የለቅሶ አይደለም፣ የሐዘን አይደለም፣ የሞት አይደለም፣ የጨለማ አይደለም፣ የመውረስ ዓመታችን ነው።
አሜን። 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 በፍርድም አድሎ አታድርጉ።
ተመልከቱ፣ እየተናገረ እኮ ለነሱ በፍርድም ላይ አድሎ አታደርጉ፣ አታዳሉ።
ታላቁን እንደምትሰሙ
ተመልከት፣ ታላቁንም እንደምትሰሙ
ታናሹንም እንዲሁ ስሙ።
ደግሞ ከበታች ያለህንም ስማው።
ፍርድ ለእግዚአብሔር ነውና
ወዳጄ ፈራጅ ፈላጭ ቆራጭ እግዚአብሔር ነውና
ከሰው ፊት አትፍሩ።
ሸታቱ።
አሜን።
መንፈስ ከሌለብህ ፍርሃት ፍርሃት ትሸታል። መንፈስ ካለብህ ትናገራለህ። ለምን ቢባል አንተ ጋር ካለው ከእግዚአብሔር መንፈስ የሚበልጥ የተኛውም ኃይል የለም።
አሜን።
አንድ ሰው ከኔ ጋር የለም በልሴ።
ከኔ ጋር የለም።
ገብቼ ወርሳለሁ በላት።
ገብቼ እወርሳለሁ።
በደንብ በል፣ ገብቼ ወርሳለሁ በልሴ።
ገብቼ እወርሳለሁ።
ታላቁ የታናሹን ይቀበል፣ ታናሹ የታላቁን ይቀበል። እርስ በርሳችሁ ተቀባበሉ፣ አንዱ አንዱን አይግፋ፣ በቀል የኔ ነው እያለ አሁንም እየተናገረ ነው። እሺ።
ከነገርም አንድ ነገር ቢከብዳችሁ
Look፣ በነገራችሁም ላይ ማንኛውም ነገር ቢከብድባችሁ
እርሱን ወደ እኔ አምጡት።
እሱ የከበደባችሁ ሸክም ወደ እኔ ይዛችሁ ቅረቡ። እኔ አያሳታካይ።
አሜን።
አረ አንድ ሰው አሜን በል በኢየሱስ።
አሜን።
ነገርሽን ወደ ነቢይ አይደለም የምታመጪ።
አሜን።
አታመነት ነው ወይ?
አሜን።
ነገርን ወደ ፓስተር አታመጣው።
አሜን።
ወደ እንትና አታመጣው።
አሜን።
ነገርን እንድታሳያለህ።
አሜን።
ልብ ክፍት ነው ወይ? ተዘጋጅተሃል ወይ? አረ በጌታ በኢየሱስ ስም።
አሜን። አሜን።
የከበደባችሁን ነገር ወደ እኔ አምጡ። ምንድነው ሸክም የሆነባችሁ? በስራችሁ ላይ፣ በአገልግሎታችሁ ላይ፣ በትዳራችሁ ላይ መውጫ መግባችሁን የዘጋ የተኛው ነገር ነው። እኔ አለሁ።
አሜን።
እኔ አለሁ።
አሜን።
ሶስት ከሆንክ አራተኛው እንጂ ይንቀሳቀሳለሁ። አረ አንድ ሰው አሜን በል በኢየሱስ።
አሜን።
ንጉሱ ምንድነው አላቸው? እኔ በእጅ ከሰራሁት ከወርቅ ምስል ለዚህ ምስል ካልሰገዳችሁ ከእጄ የሚያስመልጣችሁ ከእጄ የሚያድናችሁ የተኛው አምላክ አለ ብሎ በፎከረበት በዛችሁ ሰዓት በዛችሁ ደቂቃ ሶስት ሆኖ ገብቶ ምን ሆኖ አራት ሆኖ ሲንቀሳቀሱ ባዩ ጊዜ እያ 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 እያ።
አሜን።
ለካ ያመኑት ትክክል ነው።
አሜን።
ያመንሽው ትክክል ነው።
አሜን።
የምትከተለው ትክክል ነው።
አሜን።
አረ አንድ ሰው አሜን በል በኢየሱስ።
አሜን።
የተኛው ሸክም ነው የከበደባችሁ? ማነው ምን ያደረገባችሁ? ወደ እኔ አቅርቡ፣ እኔ ምን አደርጋለሁ? እኔ ፈተዋለሁ።
አሜን።
ድንጋይ ቢሆን አደቀዋለሁ።
አሜን።
አጥር ቢሆን አፈርሰዋለሁ።
አሜን።
የተዘጋ ቢሆን ከፍቼ እሰጣለሁ።
አሜን።
እኔ ኤልሻዳይ ነኝ እያለ ያለው ለአንቺ ነው።
አሜን።
አንተ አሜን አትልም ወይ?
አሜን።
እሺ እግዚአብሔር ሰው።
እኔም እሰማዋለሁ ብዬ ፈራጆቻችሁን አዘዝኳቸው።
እኔም እሰማዋለሁ ብዬ ፈራጆቻችሁን ምን አዝዣለሁ። አንድ ሰው አሜን በል በኢየሱስ።
አሜን።
ዛሬ ለእኔ የተዘጋጀ በረከት አለ።
አሜን።
ለዚህ ሰው የተዘጋጀ በረከት አለ።
አሜን።
በደንብ ተረጋግቶ አሜን ለምነው ይሁንለት።
አሜን።
በዚያን ጊዜም ልታደርጉት የሚገባችሁን ነገር ሁሉ አዘዝኳችሁ።
በዛም ጊዜ እናንተ ምን እንደምታደርጉ ምን እንደምትፈጽሙ ለእናንተ ቀድሜ ትእዛዝ ሰጥቻችኋለሁ፣ ነግሬያችኋለሁ። እሺ።
ከኮሬብም ተጓዝን።
ከዛም ከኮሬብ ተጓዝን።
አምላካችን እግዚአብሔር እንዳዘዘን።
ተመልከት፣ ሙሴ እያወራ ነው። አምላካችን እግዚአብሔር እንዳዘዘ
በታላቁ እጅግም በሚያስፈራ አሜን።
ሀያሳታ ከባ በታላቁ እጅም በሚያስፈራ
በዚያ ባያችሁት ምድረ በዳ ሁሉ
በዛ ባያችሁት ምድረ በዳ ምንም የሚበላ ምንም የሚጠጣ በሌለበት ሰዓት ማንም አይዞሽ ማንም አይዞ በማይልበት ቦታ ላይ
ምድረ በዳ ሁሉ በኩል በተራራማው በአሞራውያን መንገድ ሄድን።
እሺ።
ወደ ቃዴስ በርኔም መጣን።
እሺ።
እኔም አምላካችን እግዚአብሔር ወደሚሰጠን ወደ ተራራማው ወደ አሞራውያን ሀገር መጣችሁ።
እሺ።
እነሆ አምላክህ እግዚአብሔር ምድሪቱን በፊትህ አድርጓልና።
አታመረትል ወይ?
አሜን።
2018 ተሰጥቷል።
አሜን።
ሌላ ጠብቅ ውሰዳት።
አሜን።
ሌላ ትንቢት የለኝም፣ ውሰዳ።
ወሰድኩ። አሜን። እግዚአብሔር ምድሪቱን በፊትህ አድርጓልና።
እግዚአብሔር የምትበላውን የምትጠጣውን እያንዳንዱን ነገር አዘጋጅቷልና ሰጥቷልና ሁሉ ያንተ ነው። ምንድን ነው የምትፈልገው እያለ እየተናገረ ነው።
የአባቶች አምላክ እግዚአብሔር እንዳለ ውጣ፣ ውረሳት፣ አትፍራ።
አይ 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 አይ።
አሜን።
እኔም አምላካችሁ እግዚአብሔር
እነሆ አምላክህ እግዚአብሔር ምድሪቱን በፊትህ አድርጓል።
እሺ።
የአባቶች አምላክ እግዚአብሔር እንዳለ ውጣ፣ ውረሳት፣ አትፍራ፣ አትደንግጥም አልኳችሁ።
አንተ ምን ተብለሃል?
አትደንግጥ፣ ውረስ።
ምን ተብለሃል? ምን ብለህ ጀምረሃል? ምን ብለህ ጀምረሻል?
አሜን።
ዛሬ ወደ ኋላ እንድታፈገፍጉ የሚያደርገው ተመትቷል፣ ተመትቷል። አንድ ሰው ተመትቷል በልሴ።
ተመቷል።
ብዙዎች እንደዚህ አይነት መልእክት ተቀብለው ወጥቷል። ብዙዎች እንደዚህ አይነት መልእክት ተቀብለው ጀምሯል። ነገር ግን መጨረስ አቅቷቸዋል። ለምን ይሆን? ከእግዚአብሔር ይሁን ጉድለቱ፣ ከእግዚአብሔር አቅም ማጣት ይሁን፣ አቅም ማነስ ይሁን፣ ወይስ ከራሳቸው? ብዙዎች ትናንት ሰምተን ወጥተናል። ብዙዎች ሰምተን ወጥተን ግን በሰማንበት መንገድ አልቀጠልም። ድምፅ ሰምተናል። አሁን ሌላ ድምፅ ምን እንደሰማን አናውቅም። ወደ ኋላ እንድናፈገፍግ የሚያደርግ እንደዚህ ወደ ኋላ ሲያፈገፍጉ የነበረው ምን ላይ እንደወደቁ የእግዚአብሔር ቃል ይናገራል። 26 ላይ ምን ይላል?
በአምላካችሁ በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ።
ተመልከት፣ ይህን ሁሉ እግዚአብሔር ካወራ በኋላ ሙሉ ሐሳብ እናንተ ታነባላችሁ። ይህን ሁሉ እግዚአብሔር ከተናገረ በኋላ ለማን ነው? በግብፅ ምድር ላይ ተቸግሮ ተጨንቆ ላሉት ቀንና ማታ በብዙ ምልክት ሲያጣቸው የነበረው በምድረ በዳ ላይ ከሰማይ እንጀራን እያወረደ እንደ ዝናብ እያዘነበ ሲያኖር የነበረው 40 ዓመት ሙሉ እግዚአብሔር ሲያኖራቸው የነበሩ አያችሁ፣ ነገሩ ሊቀርብ ሲል እግዚአብሔር ወደ አላላቸው ወደዛ ከፍታ ወደ ከነዓን ሊገቡ ሲሉ አንድ ነገር አመጡ፣ ማጉረምረም ጀምሩ። አያችሁ፣ 40 ዓመት መካከል ምን እያደረጉ ነበረ? 40 ዓመት፣ 40 ዓመት እኮ ነው የምልህ። 40 ዓመት ጫማቸው ሳያልቅ ልብሳቸው ሳያረጅ ምንም ሳይሆኑ ራብ ሳይነካቸው በቀን በደመና አምድ በሌሊት በእሳት አምድ እየከበባቸው ያንን ጦርነት እየተፋለሙ ብዙ ነገር እያደረጉ ዝም ብሎ አይደለም የተሻገሩት። ብዙ fighting ነበር፣ ብዙ ነገር ነበረ። ያንን እየተዋጡ ያንን እያሸነፉ ሁሉ አምላካቸው ከፊታቸው ቀድሞ የሚመጣውን እየገለበጡ 40 ዓመት ካለፉ በኋላ ልክ ከነዓንን ሊገቡ እንደዚህ ከሆኑ በኋላ ጀርባቸውን ሰጥቶ ማጉረምረም ሲጀምሩ እግዚአብሔር እንዲህ አላቸው። እሺ።
በአምላካችሁ በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ።
እግዚአብሔር መጀመሪያ ምን ብሏል? ውጡ ውረሱ፣ እኔ ወጥቻለሁ ብሎ ተናግሯል እግዚአብሔር። ይህን 40 ዓመት በራሳችሁ ጉልበት በራሳችሁ ብቃት አይደለም ይህን መንገድ የተጓዛችሁት። ያን ውጊያ ስትዋጉ በእኔ እንጂ በእናንተ አይደለም። ምድረ በዳ ላይ ሲያበላችሁ ሲያጠጣችሁ፣ ራብ ሳይነካችሁ ውሃ ጥም ሳይነካችሁ ያሻገርኩት ያስመለጥኩት እኔ ነኝ። በብዙ ምልክት ያስወጣችሁ እኔ ነኝ። ታዲያ ዛሬ ምን ሆናችሁ ነው? ወዳጄ አገልግለ አገልግለሽ አገልግለ አገልግለ ሰርተ ሰርተ ልትበላ ስትል ማዕድ ጋር ልትደርስ ስትል ወደ ዓለም ይመልስን ዛሬ እግዚአብሔር ይመታዋል።
አሜን።
አረ እግዚአብሔር ይመታዋል።
አሜን።
እኔ ለእስራኤል ሕዝብ አይደለም ላንተ ነው ላንቺ ነው ዛሬ የምሰብከው።
አሜን።
ላለፈው ትውልድ አይደለም በጌታ በኢየሱስ ስም።
አሜን።
ለካ በብዙ ታምራት ቢያልፉም ቢመጡም ለእግዚአብሔር ሐሳብ ባለመገዛት ምክንያት መንገድ ለመቅረት አለ። ትላንትና 39 ዓመቱ ሙሉ የሰራውን ነገር አይደለም እግዚአብሔር የሚያየው። አጨራረስን እግዚአብሔር ይመለከታል። ወንድሜ እህቴ፣ እግዚአብሔር ከእናንተ አጨራረሳችሁን ይመለከታል። በምን ጀምራችኋል? በምን ልጨርሱ ተዘጋጃችሁ? ምንድነው በልባችሁ ላይ የሞላው? ምንድነው በውስጣችሁ የሞላው?
እና ያ ህዝብ በእግዚአብሔር ላይ ማመፅ ጀመረ። በደንብ ተመልከቱ። 40 ቀን ማለት 40 ዓመት ማለት 40 ቀን አይደለም፣ 40 ሳምንት አይደለም። በጣም ረዥም ዓመት ነው። በብዙ ጦርነት መካከል ነው ሲያልፉት የነበረ። ያንን ወጀብ እየመታላቸው፣ እየጠበቃቸው፣ እየረዳቸው። ስንቶቻችን ዛሬ እግዚአብሔር እየጠበቀን እየረዳን ዛሬ እዚህ በቅተን እዚህ ጋር መተን የምናጉረመረም? ትንሽ ነገር ሲመጣ በእግዚአብሔር ላይ የአመፃ ቃል መናገር፣ የትዕቢት ቃል መናገር። ወዳጄ መጠበቅ መልካም ነው። እግዚአብሔርን የጠበቀ ሰው ይከብራል። ቃሉ እንደዛ ነው የሚለው። ለምትበላው ነገር ጊዜ ከሰጠ ለእግዚአብሔር ቃል እንደ ጊዜ አትሰጥም። ለዚህ እኮ ነው ባሰባችሁት ማትሄዱት። ለዚህ ነው ስኬት በስኬት ማትሆኑት። የማን ነው? የእግዚአብሔር ቃል ስለማንጠብቅ ነው። ስራችን ለብለብ ነው። አገልግሎታችን ለብለብ ነው። እይታችን ለብለብ ነው። አያችሁ፣ በማይክሮ ሰኮንድ ውስጥ ተቀየረች። እግዚአብሔር ነገሩን ስለውጥ wow ምስጋና። እንዲህ አትሁኑ። መከራን ታገሱ፣ ችግርን ታገሱ። እናንተ ውስጥ ክርስቶስ ካለ ከክርስቶስ ጋር መሆናችሁን ካረጋገጣችሁ የትኛውም ነገር ይመጣል፣ ከላችሁ ላይ ይወገዳል።
አሜን።
ቀድሞ ተናገረ እግዚአብሔር በነብዩ ምን ብሎ? ማንኛውም ችግር ካለባችሁ እናንተ ወደ እኔ አምጡ እንጂ በራሳችሁ ለማሸነፍ አትሞክሩ። ኃይል የኔ ነው። ልትበቀሉ አትፈልጉ። ታናሹ የታላቁን ይቀበል፣ ታላቁ ታናሹን አይናቅ። ፍርድ በቀል የኔ ነው። ቀድሞ ተናግሯል። ይህ ሁሉ ነገር እያለፉ እያለፉ ከነዓንን ሊገቡ ሲሉ አንድ ማረጋገጫ ሊያደርጉ ነው። ምንድን ነው የሚያደርጉት? ከየነገዳቸው ሁለት ሁለት ሰው ከነዓን የምትባለው ያችን ታላቋን ከተማ ትወርሳላችሁ ተብሎ እግዚአብሔር የነገራቸውን ያንን ከተማ እንዳይገቡ የከለከላቸው አንድ ነገር ነው። እሱ ምንድን? ማጉረምረም። በቤተ ክርስቲያን ውስጥ ማጉረምረም፣ ትዳር ውስጥ ማጉረምረም፣ ስራ ውስጥ ማጉረምረም። አታጉረመርሙ። ጤናሽ በቂ ነው። ጤናዬ በቂ ነው። አሁን ያለበት በቂ ነው። ለመጨመር ትፈልጋለህ? ባለ አመስግን፣ ይጨምርልሃል።
አሜን።
የእግዚአብሔር ቃል ሲናገር ላለው ይጨመርለታል ይላል እንጂ ላጉረመረመው ይበዛል ብሎ አይናገርም። ልታስቡ ይገባል። የእግዚአብሔር ቃል አስቡ። የእግዚአብሔር እውነትን አስቡ። እግዚአብሔር እውነተኛ ዳኛ ነው። ስለዚህ መንገድ ላይ አጉረመረሙ ነው ቀሩ። ወዳጆች እንዲህ አድርጌ ነበር አይባልም። እንዲህ ሰርቼ ነበር አይባልም። የተሰራልኝን ማሰብ ነው። የተደረገልኝን ማሰብ ነው። የቆየሁበትን ቆይታ ማሰብ ነው። የውሃ አልከፈልኩም፣ የተነፈስኩትን አልከፈልኩም፣ የተራመድኩትን አልከፈልኩም፣ የቁመቴን አልከፈልኩም፣ የእጄን የእግሬን አልከፈልኩም። እባካችሁ በምስጋና ዝም ብለን ማመስገን ስናመሰግን የእግዚአብሔር ቃል ስናገር እንዲህ ነው፣ ጽድቄንና መንግስቴን ብቻ ፈልግ፣ ሌላ ሁሉ ለአንተ ተጨምሮልሃል።
አሜን።
የሚያበሳጫችሁ የታል? ኃይላችሁን የሚያደክም የታል? ተስፋ የሚያስቆርጣችሁ ምን አለ? ወደ እኔ አምጡ እኔ አደርጋለሁ ይላል።
አሜን።
ኧረ አንድ ሰው አሜን በል በኢየሱስ ስም።
አሜን።
በእግዚአብሔር ሐሳብ ልንሄድ ይገባል። የእግዚአብሔር ቃል የሰማችሁት ፍርድ ነው፣ የሚሰራ ነው። የሰማውን ቃል ማተገብር ከሆነ ይጠይቃል። ቃሉ መልሶ ሰምተሃል፣ ባሰማ ትክክል ነው ስለሰማ። ለዚህ እኮ ነው በእነሱ ምክንያት እግዚአብሔር ሙሴን ምን አለው? ታያታለህ አትገባም አለው። በእናንተ ምክንያት ብሎ ይናገራል ሙሴ። እንደዚህ እኮ አለኝ እግዚአብሔር አለ።
ወደ እርሷ መውጣትን እምቢ አላችሁ፣
ወደ እሷ ማውጣት እምቢ አላችሁ፣
በድንኳናችሁም ውስጥ እንዲህ እያላችሁ
በእናንተ በቤታችሁ መካከል እንደዚህ እያላችሁ አጉረመረማችሁ።
አጉረመረማችሁ። እግዚአብሔር ስለጠላን
እግዚአብሔር ስለጠላን ስላልፈለገን
እንዲያጠፋን በአሞራውያን እጅ አሳልፎ ይሰጠን።
ወዳጄ ጫማ ሲያልቅ፣ ሱሪ ሲያልቅ፣ ጸጉር ሲያድግ፣ የሆነ ኪስ ላይ ብር ስታጣ እንደዚህ አይደለም እኮ ያለው ዓለም ላይ ነው። ልትታገስ ይገባል። በየት አቅጣጫ ነው መለወጥ ያለብህ? አእምሮ ሰጥቷል። አእምሮህን ተጠቀም። አእምሮን እንድትጠቀመው ላንተ ሰጥቷል። ላንተ ፍቃድ ሰጥቷል። የእግዚአብሔር ድርሻ አለ። ያንተ ድርሻ ራስህ ተወጣ፣ ራስህ ተጠቀምበት። ሂድ ካለ ሂድ፣ ቁጭ ብል ካለ ቁጭ ብል፣ ስራ ካለ ስራ። ስማ፣ እምነት የሌለው ስራ፣ ስራ የሌለው እምነት ሁሉም ከንቱ ናቸው። ሕዝብ የእግዚአብሔርን ቃል አይሰማም፣ አይመራመርም በእግዚአብሔር ቃል ውስጥ።
እግዚአብሔር ስለጠላን
እግዚአብሔር ስለጠላን አያችሁ፣ ተመልከቱ።
እንዲያጠፋን
እግዚአብሔር ቢጠላ ኖሮ 40 ዓመት ሙሉ ተንከባክቧቸው እያበላ እያጠጣ በቀንና በሌሊት በብዙ ምልክት ያመጣቸው ጠልቷቸው አይደለም፣ ወዷቸው አክብሯቸው ነው አይደለም። ያንን ረስቷል፣ የትላንትና ረስቷል። ወዳጄ መርሳት ኃጢአት ከባድ ነው። እግዚአብሔር አምላክ ከዚህ ይጠብቀን። ከጎን ያለው ሰው እንዳትረሳ የተደረገልህን በሉት።
የተደረገልሽ እንዳት የተደረገልህን መርሳት ሞት ይቆጠራል።
የተደረገልህን መርሳት በለው፣ እንደ ሞት ይቆጠራል በለው። እግዚአብሔር ያደረገልህን አትርሳ።
አሜን።
ታዲያ በምን ተመሰግናል? አሁን ማመስገን ያለብን ለቀጣዩ ለ18 አይደለም፣ በ2017 እግዚአብሔር ብዙ ነገር ሰርቶ ስላለፍን፣ በተድላ ስላለፍን፣ በሳቅ ስላለፍን፣ ችግር ስላላገኘ ሁሉ ነገር አሻግሮናል ጌታ።
አሜን።
ችግሩ አልበለንም፣ በሽታው አልበለንም፣ ማጣቱ አልበለንም፣ ወደ ኋላ አጎትቶ አላስቀረንም፣ አስገብቶናል። የገባ ሰው አሜን ይበል በኢየሱስ።
አሜን።
ስለዚህ ልታመሰግን ይገባል።
አሜን። እንዲያጠፋን በአሞራውያን እጅ አሳልፎ ይሰጠን ዘንድ ከግብጽ ምድር አወጣን።
እሺ ተመልከት። ከዛ በጉልበታቸው ወፍጮ ከሚፈጩበት፣ በእጅ ወፍጮ ከሚፈጩበት፣ እግራቸው ልዩ ምልክት ከሚወጣበት፣ ዘመናቸውን ሁሉ በለቅሶ በእንባ የነበሩበት እንደገና ያንን የግብፅን ሽንኩርት ተመኙ። አያችሁ፣ ከወጡ በኋላ የት ከነዓንን ሊገቡ ሲል እኮ ነው፣ እንዲህ ሊገቡ ትንሽ ቀርቷቸው የዓመት ሁሉ ካለፉ በኋላ የአንድ ወጣት እድሜ ከአንድ ከወጣት እድሜ በላይ የሆነ እድሜ ካለፉ በኋላ በመንገድ ላይ የወለዱ ልጆቻቸው አድገው 40 ዓመት ደርሶ አያችሁ፣ ነገሮቻችሁ ካለ በእጃቸው ሊገባ ስል ወደ ኋላ ተመለሱ። ወዳጄ ነገርን ልትበላ ስትል፣ ወደ ግብህ ልትደርስ ስትል በጌታ በኢየሱስ ክርስቶስ እንዳትበላ፣ እንዳትመለከት ወደ ኋላ የሚጎትታችሁ የተመታ ይሆን።
አሜን።
በይት በወንድም የሚሰራ የተመታ ይሆን።
አሜን።
በምታውቀው በማታውቀው የሚጎትተው የተመታ ይሆን።
አሜን።
እስቲ አልሰማም የእግዚአብሔር እሰማለሁ በል።
አልሰማም የእግዚአብሔርን እሰማለሁ።
እሺ እግዚአብሔር ሰው
ወዴት እንወጣለን?
ወዴት እንሄዳለን?
ህዝቡ ብዙ ነው፣ ቁመቱም ከኛ ይረዝማል።
ህዝቡ ብዙ ነው፣ በዝተናል። እንደ ስለማን ነው የምናገረው? ስለ ኤናቅ ልጆች።
ከተሞቹም ታላላቆች የተመሸጉም።
አንድ ሰው መንፈሳዊ ዓይኑ የተከፈተለት አለ አለ። አታመነትንም።
አሜን።
በጣም ግዙፍ መስሎ የተቀመጠን አባት ዱቄት ያደርገዋል።
አሜን።
አሉ እኮ አንተ አሉ፣ በዚህ ዘመንም አሉ። እነ ኢያሱ አሉ፣ እነ ካሌብ አሉ።
አሜን።
አሉ አሉ፣ አይናቸው የተከፈቱ፣ ሁኔታውን አልፎ የሚሄዱ፣ ሰንጥቆ አልፎ የሚሄዱ።
አሜን። አሜን። አሜን።
አረ በጌታ በኢየሱስም አይናቸው ያለ ልክ የሚመለከቱ፣ ልዩ መነጽር የተገጠመላቸው የወንጌል አርበኞች፣ ደጋሚ ማስቆማቸው፣ ሐሜት ማስቆማቸው፣ ወሬኛ ማስቆማቸው፣ ራብ ማስቆማቸው፣ ማጣት ማስቆማቸው፣ እንደኔ ያሉ ካሉ አሜን ይበላቴ።
አሜን። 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 አሜን።
አትጠራጠር፣ እኔ ነኝ በል አንተ አሜን በል።
እኔ ነኝ። ከተሞቹም ታላላቆች የተመሸጉም።
አያችሁ፣ ስንት ነገር ሰርቶ የመጣው አባት እግዚአብሔርን ስንት ነገር፣ ስንት መከራ፣ ስንት ጦርነት፣ ስንት ፈተና፣ ስንት ፍርጃ አያችሁ። በቀን በዳመና አምድ በጣም በሚገርም ሁኔታ፣ በሌሊት በእሳት አምድ እንዲህ እየጋረዳቸው፣ የእግራቸው ኮቴ ጫማቸው ሳያልቅ ልብስ ሳያረጅ ከሰማይ እንደ ዝናብ እንጀራ እየተንጠበጠበ እየበሉ፣ ምድር ልዩ ነገር እያበቀለች እየበሉ፣ ጠልና መና እየተመገቡ የነበሩ ያንን ታምራት ያዩ ምን አሉ? ምን ካዩ በኋላ መሰላችሁ? ሊሰልሉ የሄዱት ነበሩ። 12 ነበሩ። ከ12ቱ መካከል ሁለት ነበሩ አርበኞች፣ አቋም ያላቸው። በሰው ከቀጠልክ በሰው ትቆማል። በእግዚአብሔር ከቀጠልክ ግን በማንም አትቆምም።
አሜን።
አንድ በእግዚአብሔር ቀጥ ያለው ሰው የሚል ሰው ካለ አሜን ይበላይ።
አሜን። እስከ ሰማይም የደረሱ ናቸው።
ተመልከት፣ የእግዚአብሔርን ታላቅነት መናገር ሲገባቸው፣ የእግዚአብሔርን ኃያልነት መናገር ሲገባቸው፣ ያንን መከራ አሻግሮ አሸንፎ ያደረሳቸውን አምላካቸውን ታላቅ ማድረግ ሲገባቸው 40 ቀን ላይ ሰልሎ የመጡትን ነገር ምን አሉ? አስሮቹ የነዛን ከ2 ሚሊዮን በላይ የሆኑትን የመጽሐፍ ቅዱስ ሊቃውንቶች እንዲህ ብለው ይናገራሉ። ስለዚህ እነዛ የተናገሩትን ከሰሙ በኋላ ህዝቡ ሁሉ ምን አለ? በሙሴ ላይ ማጉረምረም ጀመሩ። በሙሴ ላይ ጀመሩ። ወዳጄ ፈሪ ያስበላሃል። ፈሪ አይበላም፣ ፈሪ ያስቀማል። ከፈሪ ጋር እንዳትውል። መንፈስ የሌለበት ሰው ፍርሃት አለበት። በውስጡ ላይ አጋንንት ነው የሚሰራው። አጋንንት የእግዚአብሔር ነገር መሸከም አይችልም፣ ማየት አይችልም። ጨለማ ብርሃንን ሊያሸንፍ አይችልም። ብርሃን ብርሃን ነው። ብርሃን ባለበት ጨለማ አይኖርም።
አሜን።
ስማ፣ ስለዚህ በአስተሳሰብ የደከሙ ሰዎች እኮ ነው፣ ሰይጣን እኮ አይደለም። በአስተሳሰብ የደከሙ ፈሪዎች፣ እንዲህ ብትሆን፣ እንዲህ ብትሰራ፣ እንዲህ ትለወጣለህ፣ ስራ ብትሰራ ይሻላል። ምን ያደርጋል? የእግዚአብሔር የለበት ስራ ነው አለ፣ ምክር አለ፣ ክፉ ሀሳብ ያላቸው አሉ። ሰው ነው እኮ ያስፈራል። እንዲህ እኮ እንዲህ ዋጋ ይከፈልሽ፣ እንዲህ ዋጋ ይከፈልክ ምን አለ፣ እንዲህ እኮ አትከብርም፣ እንዲሁ እኮ ቦታ እንኳን የለሽም የለህም። ወዳጄ ቦታ የሚሰጥ እግዚአብሔር ነው። አንተ አሜን አትልም?
አሜን።
መጀመሪያ በተሰጠ ቦታ አሸንፍ፣ አሸንፍ።
አሜን። አሜን።
እሱ ቀን ቆጥሮ ያንተን ዋጋ ይሰጥሃል።
አሜን።
አረ አንድ ሰው አሜን በል በኢየሱስ።
አሜን።
እሺ።
የዔናቅንም ልጆች ደግሞ በዚያ አየናቸው።
ተመልከት፣ እነዛን ታላላቅ የዔናቅ ልጆችን ታላላቆቹን አዩ። የእግዚአብሔርን ታላቅነት ረስተው የሰውን ግዙፍነትና የከተማውን ትልቅነት ማውራት ጀመሩ። ይህ የሚያወሩት ለማን ነው? ለእስራኤል ቤት፣ ለእስራኤል ሕዝብ፣ ለተሰበሰበው ሕዝብ፣ የሆነ ነገር ለሚጠብቀው ሕዝብ ይናገራሉ። ውስጣቸው ቀለጠ፣ ልባቸው ቀለጠ፣ ልባቸው ፈሰሰ። ከዚህ የተነሳ በሙሴ ላይ ማጉረምረም ጀመሩ።
ብለው ወንድሞቻችንን ልባችንን አስፈሩት።
ልባችን አቀለጡ ይላል በሌላው። እሺ።
እኔም አልኳችሁ፣ አትደንግጡ፣ አትደንግጡ።
እሺ። አታመነትልም።
አሜን።
እኔ እምላችኋለሁ አትደንግጫቸው።
አሜን።
ትናንት በዛም በዚህ ሲያንኳኳ ከነበረ ተገልብጦልሃል።
አሜን።
አንድ ሰው ያለፈ አሜን ይበላተ።
አሜን።
እግዚአብሔር አረጋግጦ የተናገረ ነው። አልፈሻል።
አሜን። ከእነርሱም አትፍሩ፣ አትፍሩ፣ አትፍሩ።
ከእነሱ ምን አትበሉ፣
በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል።
አያያያያያያ ወዳጄ አትፍራ፣ ስላንተም ይዋጋል።
አሜን።
ስላንቺም ይዋጋል።
አሜን።
ኧረ አንድ ሰው አሜን በል በኢየሱስ።
አሜን።
የና ኤናቅ ልጆችን ባዩ ጊዜ፣ ከተማውን ምሽግ ባዩ ጊዜ ልባቸው ቀለጠ። ምን አደረጉ? ያንን ህዝብ በፍርሃት ሞሉ፣ አዝም ጨመሩ፣ ክፉ ትምህርት ሰጡ፣ ነገሯቸው፣ በአፋቸው ተናገሩ። ለካ ሰው በልቡ ብቻ አምኖ ለካ ማይድን ለዚህ ነው። ለካ በልብ ያሰብከውን በአፍህ ስታወራ ሰውንም ልታጠፋም ልታለማም ትችላል። መናገር ኃይል አለው። ወዳጄ ስልጣን ያለው ቃል ከአንደበት ይወጣል።
አሜን።
ተናገሩና አስሮቹ ምን አደረጉ? ልባቸውን አቀለጡ። ልባቸውን ባቀለጡ ጊዜ ተንቀጠቀጡ፣ ፈሩ አሉ። ከ12ቱ መካከል ሁለቶቹ አሉ እንዲህ ከተደበቁበት እናንተ አላቸው፣ እናንተ ዝም በሉ፣ ዝም በሉ።
አሜን። አሜን። አሜን።
እናንተ ያያችሁት በስጋ መነጽር ነው። እኛ በእግዚአብሔር መነጽር ስንመለከት እነሱ ለእኛ እንደ እንጀራ ናቸው አለ።
አሜን።
ጠላት ዛሬ እንደ እንጀራ ይሆናል።
አሜን።
2018 በጌታ በኢየሱስ ጠላትን እንደ እንጀራ ትበለዋል።
አሜን።
34ን ጨምር ልጨርስ እዛው 34።
እግዚአብሔርም የቃላችሁን ድምፅ ሰምቶ ተቆጣ።
እግዚአብሔርም የቃላቸውን ድምፅ በሰማ ጊዜ በቁጣ መጣ።
ለአባቶቻችሁ እሰጣት ዘንድ የማልኩላቸውን መልካሚቱን ምድር ከእነዚህ ሰዎች ከዚህ ክፉ ትውልድ ማንም አያይም።
እሺ። ወዳጄ ምንም ሁን ምንም ሁን የእግዚአብሔር ነገር በጠበክ ቁጥር ነው የምትከብረው። ይኸው ጴንጤነት አይደለም መዳኛ መንገድ። ባስከው እምነቴ፣ ባስከው መንገድ፣ ባስከው በታመንከው በኢየሱስ በእግዚአብሔር ልጅ ታምነህ በመንገዱ መቆም፣ የሰጠህን አትርፈ መጠበቅ፣ በቦታ መጠበቅ፣ እግዚአብሔርን መከተል፣ በእግዚአብሔር ላይ አለማጉረምረም።
አሜን።
እንዲህ ጎለብኛል አትበል፣ እንዲህ አነሰብኝ አትበል፣ እንዲህ ተገፍቻለሁ አትበይ፣ እንዲህ ተወርሻለሁ አትበል። ለምን ቢባል ወዳጅ እግዚአብሔር ቀድሞ ምን አለ? ማንኛውም ነገር ወደ እኔ አምጡ፣ ከኔ የሚበልጥ ነገር የለም ብሎ ቀድሞ ተናግሯል። አረ ቀድሞ የተሻገረ ካለ አሜን ይበል በኢየሱስ።
አሜን።
2018 ዓመት እንጀራ በኢየሱስ ተዘጋጅቶልሃል።
አሜን።
የመብላት ዓመታችሁ ይሆናል።
አሜን። ከዮፎኒ ልጅ ከካሌብ በቀር እርሱ ግን ያያታል፣ እግዚአብሔርን ፈጽሞ ተከትሏልና።
የእንትናን አልሰማም፣ የከሊትን አልሰማም።
አሜን። አሜን።
አራ ያልሰማ ሰው ተሻግሯል።
አሜን። የረገጣትን ምድር ለእርሱ ለልጆቹም እሰጣለሁ ብሎ ማለ።
እጃችሁ ከፍ አድርጉ።
አሜን።
እኔ ነኝ በሉ።
እኔ ነኝ።
ድገሙን፣ እኔ ነኝ በሉ።
እኔ ነኝ።
በዛም በዛም በኢየሱስ ከበባ እያለ እግዚአብሔር አሻግሯል።
አሜን።
ከበባውን አመልጣሽ ተሻግረሻል።
አሜን።
ሞቱን አምልጣ ተሻግረሃል።
አሜን።
ድግምቱን አምልጣ ተሻግረሃል።
አሜን።
ምቀኛውን አልፈ ተሻግረሃል።
አሜን። አሜን።
አጨብጭቡ ለዚህ ጌታ ክብር ይሁን።